የኔ እናት ለአንቺ።
በይ ተሰርተሽ የደራ ልጅ፣ በይ ተኩለሽ የመሬ ልጅ፣ በይ ባምባርሽ ተውበሻለን፣ አምሮብሻለን፣ ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በድጋሚ በአዲስ ቪዲዮ መጥቼላችኋለሁ ማለት ነው እናላችኋለሁ ማለት ነው። የኔ ምርጦች ማለት ነው የሚባል ነገር ግን ልማድ ሆነብኝ። ለምን እንደሆነ አላቅም አላቅም። እና ዛሬ ሀይሚዬና ቡራዬ ቪዲዮ አልለቀቁም። ብዙዎቻችሁ ለምንድን ነው ቪዲዮ ያለቀቁት እያላችሁ በጣም ተጨንቃችኋል። በጣም በእርግጥ ትናንትና ያያችሁት ቪዲዮ በጣም ትንሽ ሀይሚዬ በጣም የተጨነቀችበት part ነበረ እና ነገር ግን ቡራዬም ደግሞ በሚገባው መናገር ያለበትን ነገር ሁሉ ተናግሮ አሳምኗታል። እና ቪዲዮ አንዳንድ ጊዜ ላይመቻቸውም ይችላል። ሁሌም እኮ አይመችም። እኛ እንደምናስበው ወይንም ደግሞ ተመልካች እንደሚጠብቀው ሁሌም የሰው ልጅ ላይመቸው ይችላል። በራሳችንም ማሰብ ይኖርብናል። ነገ ሊመጡ ይችላሉ። ዛሬ ባይመጡ ነገ ይመጡልናል። ነገ ደግሞ ሲመጡ በአዲስ ፈገግታ፣ በአዲስ በቃ prank ም ሆነ prank፣ የሆነ ደስታም ሆነ ደስታ ይዘውልን ይመጣሉ። ሀይሚዬና ቡራዬ መቼም ቢሆን አይለያዩም፣ መቼም ቢሆን አይጣሉም። ነገር ግን ከስር ስራቸው ወዳጅ መስለው የሚያሾከሽኩ፣ ሀይሚዬን እንዲከፋት የሚያደርጉ በጣም ብዙ ልጆች አሉ። በጣም እኔ ገና ለገና record ላወጣ ነው ስላልኩ ብቻ እየመጣችሁ የምትሳደቡ ማለት ነው እነ ወሬ ሙልጮች። እኔ እኮ ሀይሚዬን እና ቡራዬን ምንም አላልኩም። ሲቀጥል ምንድን ነው ያልኩት? ሀይሚ ምንድን ነው ሀይሚዬ ቡራን ምንድን ነው እኔ እናንተ ብንለያይ ተመልካችስ ምን ይለናል ላለችው ነገር፣ እንዴ ሀይሚዬ፣ አንቺ ብሩኬን የምታፈቅሪው ወይንም ደግሞ ብሩኬን የቀረብሽው ለተመልካች ብለሽ ነው ወይ? በተመልካች ግፊት ነው ወይ? ስለዚህ ራስሽን መምራት የምትችይው ትዳር ፍቅር ምንም ምንም መያዝ ያለባት መቀጠልም ያለባት ለራሷ ብላ እንጂ ለተመልካች አይደለም ብዬ ነው ያልኩት። አሁን ይሄ ምንድን ነው የሚያሰድብ? አንዷ መታ አንቺ ውሻ አርፈሽ ተቀመጪ፣ ከቢሩኬና ከሀይሚ ራስ ውረጂ አለች። እሷ እኮ ናት ስትጀነጅን ሄዳ ሀይሚን ስታስለቅሳት የነበረችው እንዳንቺ አይነቷ። ገና ለገና ቦይሴ ምናምን ይወጣል እያላችሁ ነው አይደል? አሁን እኔን እየመጣችሁ የምትሳደቡት እንዴ? ልጅቷን ለምን ሰደብ አስለቅሳችኋት? ብሩኬን እናፈቅረዋለን እንወደዋለን ብላችሁ በውስጥ voice እያደረጋችሁ እየደወላችሁ ለምን ጨቀጨቃችኋት? መቼም ፈስ ያለበት ገመድ ዝላይ አይችልም የሚባለው ይሄ ነው። ገና ለገና ሊወጣብኝ ነው ብለሽ መተሽ እኔን ትሳደቢያለሽ። እኔ እኮ ብሩኬና እንደውም ብሩኬ ሀይሚዬ በዚህ ሰዓት እንዴት እንደምወዳቸው፣ ምክንያቱም prank ኣቸው ሁሉ ነገራቸው በጣም ደስ የሚል ነው። ከአንቺ በላይ ነው የወዳቸው። አንቺ ግን እወዳለሁ እያልሽ በጎን ብሩኬን ለአንቺ ለማድረግ ወጣ ውረድ እንትን ታያለሽ ማለት ትቆፍሪያለሽ። እኔ ልሰድብሽ ነበረ፣ ግን ስድብ ጥሩ አይደለም። ስድብ ጥሩ አይደለም። የምትመለሽ ከሆነ ወደ ራስሽ ተመለሽ ማለት ነው። ከዛ በተረፈ ግን ዝም ብለሽ መተሽ ቲቲቲቲቲቲ አትበይብኝ ማለት ነው። Okay። እና በጣም ብዙ ልጆች አላችሁ፣ በጣም ምርጥ ልጆች፣ የብሩኬና የሀይሚ ደጋፊዎች በንጹህ በቃ እነሱ እንዳይለያዩ፣ እነሱ በቃ የሆነ ነገር እንዳይደርስባቸው እንዳይከፋቸው የምታደርጉ ልጆችን አንድ ቀን እንኳስ ቪዲዮ ሳይለቁ ሲቀሩ እንዴት እንደምትጨነቁ እንዴት እንደምትሆኑ። እንዴ ሀይሚና ቡራ ቪዲዮ ሳይለቁ ወይም ሙቤ ወይንም ደግሞ ሀሰን ከለቀቁ እኮ ኧረ ለምንድን ነው ያለቀቁበት? እዛ ቤት ስለእነሱ ቪዲዮ ሳይሆን comment እንዳለ ሀይሚና ቡራ ሀይሚና ቡራ ነው የሚሉት። እና ልጆች የሆነ ተሰጥኦ አላቸው። በነገራችን ላይ በተለይ አሁን ላይ የሚሰሩት ስራ ምናምን prank ኣቸው ራሱ በጣም ደስ የሚል በቃ ሰውን የማያዝግ ፈታ የሚያደርግ፣ አንዳንዱም ደግሞ ትምህርት ሰጪ ነገር፣ ባለፈው አሁን ጫት ልትቅም ምናምን ብላ ይዛው የመጣችው part ሁለት አስተማሪ ነገር ነው። ራሷም ደግሞ አብራርታ ተናግራለች ማለት ነው። እና እኔ በጣም ነው የምወዳቸው፣ ቁም ነገር ማለት ነው። ፈጽሞ አልጠላቸውም። እኔ ማንንም አልጠላም። ስህተት ካለ ስህተታቸውን እናገራለሁ። ልክ አሁን አብርሽ ሩታ የምወዳቸው የማደንቃቸው ልጆች ናቸው። የሆነ ስህተት ሳይባቸው ግን ስህተት አለባቸው ብዬ እናገራለሁ። ፍቅር ጋር ሄዱ ፍቅርን ትጠያታለሽ የሚሉ ልጆች አሉ። ፍቅርን አልጠላትም። የምጠላቸው ግን አምቡላንሶች ለምን ስለሚሰድቡኝ ማለት ነው። ፍቅር ጥሩ ነገር ከሰራች ፍቅር ዛሬ ጥሩ ነገር ሰርተሻል ብዬ እናገራለሁ። መጥፎ ነገር ከሰራች ደግሞ መጥፎ ነው። አሁን ባለፈው ይዞት የመጡት ቪዲዮ ላስ ላስ እዛ አልጋ ላይ ምናምን የሆነ ነገር አሁን እሱን ተቃውሞ ያለው ይሄ ሁላችንም በቃ ማድረግ ያለብን ነገር እናደርጋለን። እናንተ የምትፈልጉት ስህተታቸውንም እውነቱንም በቃ አዎ አዎ ልክ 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 ናቸው እንድትባሉ ነው የምትፈልጉት። No፣ ይሄ ወዳጅ አይደለም። እናንተ ጥላት ናችሁ ለእነሱ ማለት ነው። ስህተታቸውን በመናገር እንዲታረሙ ማድረግ ትችላላችሁ ማለት ነው። So እናንተ የፈራችሁት አሁን አንድ ሶስት ልጆች አላችሁ። ሀይሚን በውስጥ እየገባችሁ ቡራን ወደዋለሁ፣ እባክሽ ተይልኝ፣ ከፈለግሽ እንደዚህ ላድርግልሽ፣ ከፈለግሽ እንደዚህ ይሁን ምናምን voice እንዳይወጣብሽ ነው አይደለ እየመጣሽ የምትንሿከኪው እዚህ። አርፈሽ በተቀመጥሽ መጀመሪያ። ሲቀጥል ምን አንጠለጠለሽ? አንድ ሰው ፍቅረኛ ካለው ወይንም ደግሞ ባለትዳር ከሆነ ምን አስፈለገሽ? ምንስ አስመኝሽ? እኔ ባለትዳር አይደለም ትዳር ቀርቶ ፍቅረኛ አለችው የሚባል እንኳ ከሰማው ፈጽሞ ላፈቅረው አልችልም፣ ግን እንደ አድናቆት ምናምን ላደንቀው እችላለሁ። አለቀ። ግን እናንተ ፍቅረኛ እንደሆኑ እያወቃችሁ ግን ይዛ የሄዳችሁ ብዙ ነገር ትላላችሁ። እኔ ለእናንተ ክብር ብዬ እንጂ ከነ ምናምንሽ ከነ ምናምንሽ ከነ ፎቶሽ አመጣልሻለሁ ከፈለግሽ ማለት ነው፣ አመጣልሻለሁ። ባለፈው እኔ ከማንም YouTuber ጋር ግንኙነት የለኝም። በእርግጥ አላወራም፣ እኔ ከማንም ትልልቅ YouTuber ኦችን አላወራም፣ ግን የሚያወራቸው ልጆች አሉ፣ በጣም peace የሆኑ ልጆች ማለት ነው። እያንዳንዱን ነገር አውቃለሁ እኔ እያንዳንዱን ነገር እኔ ባላወራቸው መረጃው ይደርሰኛል። መረጃው የሚደርሰን ከ YouTuber ኦች እንዳይመስላችሁ፣ YouTuber ያልሆኑ ልጆች እና ለማንኛውም አማርኛ የተናገርኩት አማርኛ ነው። አማርኛ ማትችይ ከሆነ ምናልባት የተናገርኩት ካልገባሽ ተናገሪ እንጂ ሩታን ማን ነው ሀይሚንና ቡራን እንዴት ትናገሪያለሽ ምናምን ብለሽ መሳደብ አትችይም። ሲቀጥል እኔ መጥፎ ነገር አልተናገርኩም ምንም ነገር። ለነገሩ እኔ ለማስረዳት ለምን እሞክራለሁ። እና ሄልዱዬ ደግሞ እንኳን ደስ አለሽ ብያለሁ። ቆይ ሄልዱዬ የአብርሽ እህት የልጅ እናት አርግዛለች፣ ገና አልወለደችም። የአጥር ወፍ አትስማሽ፣ የሆድሽን በጀርባሽ ያደርግልሽ የኔ ቆንጆ። ደስታሽ ደስታዬ ነው። እውነት በጣም ደስ ይላል። እንግዲህ ፈጣሪ እመብርሃን በሰላም ትፍታሽ ነው የምለው። በሰላም ተፈተሽ ልጅሽን ለማቀፍ ያብቃሽ ሄሉዬ፣ የኔ ጨዋ፣ የኔ እርግት ያልሽ እርጋታዋ ምናምን ራሱ በጣም ደስ የምትል ልጅ ናት። የእውነት ነው የምላችሁ በጣም ነው የምወዳት እና ልጃችሁን ለመሳም ያብቃችሁ። በድጋሚ ባልየውም እንኳን ደስ አለ ብያለሁ። ለማንኛውም ውድ ቤተሰቦቼ በሌላ ቪዲዮ ተመልሰን እንመጣለን።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።